ማገልገል ስጀምር ብዙዎቻችሁ ተነክታችሁበት የመጣችሁት preaching ለምን በሚል ህመም ውስጥ የወጡ ናቸው። እኔ ጋር አንድ ትልቅ የእግዚአብሔር ሰው፣ የምወደው የእግዚአብሔር ሰው እንደዚህ ይላል። እዚህ ሀገር ያለ Apostle ታምራት ትልቅ የእግዚአብሔር ሰው እና እኔ ብዙ ነገር ጠቅሞኛል በህይወቴ እሱ ሰው። Reality ው መንፈስ ቅዱስ እንደወድ ያደረገኝ እሱ ነው። Great God general እና ምን አለኝ አንድ ቀን፣ እግዚአብሔርን ተጠቀምብኝ ስትለው አለ እሺ ይልሃል፣ እምቢ አይልህም አለ። ይወጋህና በአንተ ህመም ሌሎችን ያክማል አለ። እንደዛ ይሰራል እግዚአብሔር አለ። ሁሌ አልረሳውም ከጭንቅላቴ ውስጥ። እና አንዳንድ ጊዜ የምታሳልፉት እንትኖች it's cycle። ዳዊት ንግስናውን ብቻ አታስቡ። የራሱ ልጆች ሊገሉት አባረውታል። እሱ ብቻ አይደለም፣ ነገስታት ፊት እንዳበደ ሰው ለሃጩን እያዝረከረከ ልለፍ ብሎ አልፏል። እግዚአብሔር አልነበረም ስሩ? እያንዳንዱ pain ውስጥ ያውቃል። እዛ ውስጥ ስላሳለፈው ነው ዳዊትን ራቁቱን እንዲዘል ያደረገው። አሃ ተው ተው፣ አንተ ምንድነው በቆነጃጅት ፊት እንዲህ የምትሆነው ስትለው፣ ተይ ተይ ተይ፣ ማንም በሌለ ሰዓት ለሃጬን ሳዝረከረክ እሱ ነው ደግፎ እዚያ ያደረሰኝ። እግዚአብሔርን እንድትጣበቁት ሲፈልግ ዝም የሚላችሁ ጊዜ አለ። Sometimes የእግዚአብሔር ዝምታ it's precious time. I love ያለፍኩበትን እንዴት እንደምወደው። በፊት አማረር ነበር። አንተ የለህም ብዬ አውቃለሁ። I love Jesus። አንዳንድ ጊዜ እውነተኛ ጌታ ባይነካችሁ ኖሮ እኮ ውስጣችሁን ድሮ back አድርጋችሁ። እንዳንመለስ የከለከለን የተነካንበት ነገር ነው። እግዚአብሔር ማናችሁንም ተራ ህይወት እንድትኖሩ አልጠራችሁም። ማንም ሰው ለተራነት አልተጠራም። እናንተ ውስጥ የተደበቀ greatness አለ፣ ታላቅነት አለ። እናንተ በጌታ መሆናችሁ ብቻ ለታላቅነት እንደተጠራችሁ ነው ምልክት።